መንገዴን አቅናው መንገዴን፣ መንገዴን አቅናው መንገዴን፣ አንተ ታውቃለህ የልቤን አንተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የቻናላችን ቤተሰቦች፣ ሰላም እግዚአብሔር ይብዛላችሁ። ዛሬ በዚህ ቪዲዮ ከሰባቱ ሊቃነ መላእክት አንዱ ስለሆነው ቅዱስ ዑራኤልና ስለ ድንቅ ታምራቱ እንነጋገራለን። ባለፈው ጊዜ የቅዱስ ገብርኤልን በዓል ምክንያት በማድረግ ስለ መላእክት ጥበቃ፣ ተራዳይነት፣ ምልጃ አቅርበንላችሁ ነበር። ዛሬ ደግሞ የቅዱስ ዑራኤል በዓልን አስመልክቶ የመልአኩን ክብር፣ ረዳትነትና ምልጃ እንዘክራለን። አብራችሁን ቆዩ።
ኡራኤል ነው፣ ኡራኤል ነው፣ ኡራኤል ነው እኔን የታደገው።
ዑራኤል ስሙ ብቻውን ተስፋን፣ ብርሃንንና መለኮታዊ ምስጢርን ያመለክታል። ኡር እና ኤል ከሚሉ ሁለት ቃላት የተመሰረተው ስሙ የብርሃን ጌታ ወይም የአምላክን ብርሃን የሚል ጥልቅ ትርጉም አለው። ይህ ታላቅ መልአክ በቤተክርስቲያን ትውፊትና በመጽሐፍ ቅዱስ ውስጥ ያለው ሚና ልዩና አስደናቂ ነው። አንደኛ፣ ቅዱስ ዑራኤል የጥበብና የእውቀት ምንጭ፣ ምስጢር ገላጭ መልአክ ነው። ጥበብና እውቀት መስጠት እና ምስጢር ማናገር የመንፈስ ቅዱስ ሥራ ቢሆንም የተሰራውን መግለጥ፣ በአዲስ ቋንቋ ማናገር፣ ጥበብን መግለጽ ለመላእክት የተሰጠ ጸጋቸው መሆኑ ግልጽ ነው። በዚህ ሀብትነትም የተወደደ ሥራ ለሚሰሩና እንዲያውቁ ለተፈቀደላቸው ሁሉ ቅዱስ ዑራኤል ምስጢርን ይገልጣል። በመጽሐፈ ሄኖክ እንደተገለጸው ጻድቁ ሄኖክ የሰማይን ምስጢራት፣ የከዋክብትን እንቅስቃሴ፣ የፍርድንና የፍጻሜውን ነገር ሁሉ የተማረው በመልአኩ በቅዱስ ዑራኤል አማካኝነት ነው። ዑራኤል እግዚአብሔር የፈጠራቸውን ታላላቅ ምስጢራት ለሄኖክ የገለጠለት መልአክ ነው። እኔም ዑራኤልን ከእኔ ጋር የነበረውን መልአክ ጥበብና እውቀት ሁሉ የገለጠልኝ ስለ እነዚህ ነገሮች ጠየቅኩት ይላል በሄኖክ ምዕራፍ 21 ቁጥር 5። በመጽሐፈ ዕዝራ ሱቱኤልም እንደተገለጠው ለዕዝራ መልአኩ ዑራኤል አፍህን ክፈት እኔም የማጠጣህን ጠጣ ብሎ የእውቀት ጽዋ በማጠጣት አእምሮውን ልቦውን ገልጦለታል። በዕዝራ ሱቱኤል ምዕራፍ 13 ቁጥር 38 ላይ እንደምናነበው የመጨረሻውን ዘመን አስቸጋሪ ምስጢራትና ራእዮችን ተርጉሞ መንፈሳዊ ማብራሪያና መጽናኛ የሰጠው ቅዱስ ዑራኤል ነው። ዕዝራ የሰው ልጆች ምኞትና ድካም፣ የዓለም መጨረሻና የጻድቃን መዳን እንዴት እንደሚሆን ግራ ሲጋባ ዑራኤል መንፈሳዊ ማብራሪያና መጽናኛ በመስጠት ረድቶታል። ይህ ታሪክ ቅዱስ ዑራኤል በጭንቀትና በጥርጣሬ ውስጥ ላሉት መንፈሳዊ እርዳታ እንደሚሰጥ ያሳያል። ይህ ሚና ለሰው ልጆች የእግዚአብሔር እውነት የመግለጥ ተራዳይነቱን ያሳያል። የዚህን ተአምር መታሰቢያ ሐምሌ 22 ቀን ቤተ ክርስቲያናችን ታከብረዋለች። እውቀት ተሰውሮበት ለነበረው ኢትዮጵያዊ ሊቅ ለአባ ጊዮርጊስ ዘጋስጫም ጽዋ ጥበቡን አጠጥቶ ሰማያዊውን ጥበብ የገለጸለት ቅዱስ ዑራኤል ነው። ሁለተኛ፣ ቅዱስ ዑራኤል የጌታ ደም ተቀባይ ነው። ጌታችን ክቡር ደሙን ሲያፈስ ደሙን በብርሃን ጽዋ የተቀበለው ቅዱስ ዑራኤል መሆኑን በዕለተ ዓርብ በሚነበበው ግብረ ሕማማት ተጽፏል። በዚህ ምክንያት መጋቢት 27 የጌታችን ክብር ደም በጽዋ የተቀበለበትን ቀን የሚታሰብበት ዕለት ነው። ይሄ ደሙ የተረጨበት ጽዋ ኢትዮጵያ ውስጥ እመጓ ዑራኤል ገዳም ይገኛል። ዓለም እዚህ እመጓ ቅዱስ ዑራኤል ገዳም መሰወርን አያውቅም። ጽዋው የት ነው እያለ ይፈልጋል፣ ያስሳል።
ኡራኤል ነው
ሶስተኛ፣ ቅዱስ ዑራኤል የእመቤታችን ረዳት ነው። ይህ ታሪክ በድርሳነ ዑራኤልና በገድለ እመቤታችን ውስጥ በስፋት እንደተጻፈው እመቤታችን ቅድስት ድንግል ማርያም ከቅዱስ ዮሴፍና ከሕፃኑ ጌታችን ኢየሱስ ክርስቶስ ጋር በሄሮድስ ግፍ ለመሸሽ ወደ ግብፅ በስደት ላይ ሳሉ ጉዟቸው እጅግ አድካሚና አደጋ የበዛበት ነበር። በዚህ አስቸጋሪ ወቅት ሊቀ መልአኩ ቅዱስ ዑራኤል በብርሃን አምድ ተመስሎ መንገዱን ይመራቸው ነበር። ከዱር አራዊትና ከሌሎች አደጋዎች ይጠብቃቸው እንደነበር ተገልጿል። ይህ ታምር ቅዱስ ዑራኤል እግዚአብሔር ለወደዳቸው ሰዎች ምን ያህል ቅርብና ረዳት እንደሆነ ያሳያል። አራተኛ፣ ቅዱስ ዑራኤል በመብረቅና በነጎድጓድ ላይ የተሾመ መልአክ ሲሆን እነዚህ የተፈጥሮ ኃይሎች ለጥጋብና ለበረከት፣ ለሰላም እንዲሆኑ ያሰማራል። ኡራኤል ከቅዱሳን መላእክት መካከል በመብረቅና በነጎድጓድ የተሾመ መልአክ አንዱ እንደሆነ በመጽሐፈ ሄኖክ ምዕራፍ 6 ቁጥር 2 ላይ ተገልጿል። ፍርሃት ላለባቸው፣ ረድ ላለባቸው ረዳታቸው እንደሆነ የመላእክትን ነገር የተናገረው ሄኖክ ያስረዳናል። ነቢዩ ዳዊትም በመዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸዋል ተብሎም ተገልጿል። ዑራኤል ምስጢር ይገልጥላቸዋል፣ ከመከራ ሥጋ ከመከራ ነፍስ ይጠብቃቸዋል። አምላካችን እግዚአብሔር የሕይወትና የይቅርታ ዝናብ በምድራችን ላይ ያዘንብ ዘንድ እንዲሁም እርሾችንና አዝመራን በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲያበቃ ከፈጣሪ ዘንድ ምሕረትን የሚለምነው ቅዱስ ዑራኤል ነው። የቅዱስ ዑራኤል በዓላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታላቅ ድምቀት ይከበራሉ። እነዚህ በዓላቶቹ ጥር 22 ቀን የተሾመበት በዓለ ሲመቱ ሲሆን መጋቢት 27 የጌታን ደም በጽዋ የተቀበለበት ዕለት፣ ሐምሌ 22 ደግሞ ዛሬ የምናከብረው ቅዳሴ ቤቱ የሚከብርበትና ለዕዝራ ምስጢር የገለጠበት ዕለት ነው። በአጠቃላይ ቅዱስ ዑራኤል የእግዚአብሔር ብርሃን ጥበብና ኃይል የሚንጸባረቅበት ታላቅ መልአክ። በዓሉን ስናከብር በፍጹም መንፈሳዊ ስነ ስርዓት እግዚአብሔር በመዝሙርና በዝማሬ በማመስገን ለቅዱስ ዑራኤልም ያለንን ክብር በመግለጽ መሆን ይገባናል። በምስጋና፣ በእልልታ፣ በጸሎትና ድርሳኑን በማንበብ ማሳለፍ ይገባናል። ካልባሌ ነገር፣ ከመጠጥ፣ ከተለያየ ነገሮች ርቀን በታላቅ መንፈሳዊ ስርዓት ማክበር ይጠበቅብናል።
ኡራኤል ነው፣ ኡራኤል ነው፣ ኡራኤል ነው እኔን የታደገው።
ውድ የቻናላችን ቤተሰቦች የዛሬው መሰናዷችን ይህንን ይመስል ነበረ። ቪዲዮን ከወደዳችሁት like አድርጉት፣ ለሌሎች እንዲደርስ share በማድረግ አጋሩት። እንደገና ደግሞ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። Notification እንዲደርሳችሁ ደግሞ የደወል ምልክቷን ይጫኑ። በሌላ ቪዲዮ እስክንገናኝ ሰላም ቆዩ። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ምልጃና በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
መንገዴን አቅናው መንገዴን፣ መንገዴን አቅናው።